የግብፅ የጦር መርከብ ብዙ የጦር መሳሪያዎችን ተሸክማ ሶማሊያ መድረሷ ተሰማ። ከኤሌክትሪክ ተሽከርካሪዎች ውጪ ሌሎች ተሽከርካሪዎች ወደ ሀገር ቤት እንዳይገቡ መከልከሉ ቅሬታን ፈጠረ። በፓኪስታን የኢትዮጵያን ጨምሮ የ12 ሀገራት ዲፕሎማቶች ላይ ያነጣጠረ የቦምብ ጥቃት መፈጸሙም ተሰምቷል። የኢራን አብዮታዊ ዘብ ሁሉም አባላቱ የትኛውንም አይነት የኮሚዩኒኬሽን መሳሪያ መጠቀም እንዲያቆሙ አዘዘ። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የግብፅ የጦር መርከብ ብዙ የጦር መሳሪያዎችን ተሸክማ ሶማሊያ መድረሷ ተሰምቷል። የግብፅ የጦር መርከብ የአየር መከላከያ መሳሪያዎችንና መድፍን ጨምሮ ለሶማሊያ ሁለተኛ ትልቅ የጦር መሳሪያ ማቅረቡን የወደብና ወታደራዊ ባለስልጣናት አስታውቀዋል። በግብፅና በሶማሊያ መካከል ያለው ግንኙነት በዚህ ዓመት እያደገ የሄደው በኢትዮጵያ ላይ ባላቸው የጋራ እምነት ምክንያት ሲሆን፣ በነሐሴ ወር የጋራ የጸጥታ ስምምነት ከተፈራረሙ በኋላ ካይሮ በርካታ የጦር መሳሪያዎችን የጫነ አውሮፕላን ወደ ሶማሊያ ዋና ከተማ ሞቃዲሾ መላኳ ይታወሳል። አዲስ አበባ በናይል ወንዝ ዳርቻ ላይ የምትገነባውን ሰፊ የውሃ ግድብ ተከትሎ ከኢትዮጵያ ጋር ለዓመታት ንትርክ ውስጥ የገባችው ግብፅ ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት አውግዛለች። በትላንትናው ዕለት ግብፅ ለሁለተኛ ጊዜ መሳሪያዎችን ወደ ሶማሊያ ማድረሷን የሀገሪቱ ባለስልጣናት ለሮይተርስ ተናግረዋል። አንድ ዲፕሎማት እንዳሉት የግብፅ ጦር መርከብ መሳሪያዎቹን ማራገፍ የጀመረችው በትላንትናው እሁድ ዕለት መሆኑን ገልጸዋል። የምስራቅ አፍሪካ ሁኔታ ከዕለት ዕለት ነገሮች እየተካረሩ በመሄድ አካባቢው ላይ አሁንም ውጥረት ነግሶበታል። ከኤሌክትሪክ ተሽከርካሪዎች ውጪ ሌሎች ወደ ሀገር ቤት እንዳይገቡ መከልከሉ ቅሬታን ፈጠረ። መንግስት ከኤሌክትሪክ ተሽከርካሪዎች ውጪ ሌሎች ተሽከርካሪዎች ወደ ሀገር ውስጥ እንዳይገቡ መከልከሉ በዲፕሎማቶች ዘንድ ቅሬታን መፍጠሩም ተሰምቷል። የኤሌክትሪክ ተሽከርካሪዎች ተጠቃሚነትን ለማስፋፋት የነዳጅ ተሽከርካሪዎችን ወደ ሀገር ውስጥ እንዳይገቡ መንግስት በቅርቡ የጣለው እገዳ በዲፕሎማቲክ ማህበረሰቡ ዘንድ ከፍተኛ ግራ መጋባትን እንደፈጠረ ዘሪፖርተር ዘግቧል። የኢንዱስትሪው ባለሙያዎችን ያነጋገረው ዘሪፖርተር እርምጃው የችኮላ መሆኑና በቅድሚያ ወሳኝ መሰረተ ልማቶችና ደጋፊ ስርዓቶች አለመሰራታቸው የፈጠረባቸውን ስጋት ገልጿል። ከመንግስት በኩል ይፋዊ ማብራሪያ በሌለበት ሁኔታ ኤምባሲዎች ሁኔታውን ለመላመድ እየታገሉ ይገኛሉ ያለው ዘገባው፣ አንድ ትልቅ የምዕራብ ኤምባሲ በመመሪያው አሻሚነት ምክንያት ጥቅም ላይ ያልዋሉ ኤሌክትሪክ ያልሆኑ ተሽከርካሪዎችን ለጨረታ የማቅረብ እቅድን አዘግይቶታል ሲል ገልጿል። የዲፕሎማቲክ ሚስዮኖች እነዚህን ተግዳሮቶች በሚቃኙበት ጊዜ ወደ ኤሌክትሪክ እንቅስቃሴዎች ስኬታማ ሽግግርን ለማረጋገጥ የተሻለ ምክክርና እቅድን የሚያጎለብት የበለጠ ሁሉን አቀፍ ስትራቴጂ እንደሚያስፈልግም ገልጸዋል። ሆኖም ዘገባው እንደጠቀሰው ከሞላ ጎደል የመንግስት ሀሳብ ተቀባይነት ያለው መሆኑን የዲፕሎማቲክ ምንጮቹ እንደነገሩት ገልጿል። ወደ ዓለም አቀፍ ዜና ስናልፍ በፓኪስታን የኢትዮጵያን ጨምሮ የ12 ሀገራት ዲፕሎማቶች ላይ ያነጣጠረ የቦምብ ጥቃት ተፈጸመ። መንገድ ዳር በተጠመደ ቦምብ አማካኝነት በተፈጸመው የሽብር ጥቃት አንድ የፖሊስ አመራር ሲሞት ሶስት ሰዎች ደግሞ መቁሰላቸውን የተነገረው። ዲፕሎማቶቹ አፍጋኒስታን በሚያዋስነው በከይበር ፓክቱንክዋ ግዛት ወደሚገኝ የቱሪስት ስፍራ እየተጓዙ እያለ የሽብር ጥቃቱ መፈጸሙም ተነግሯል። የዲፕሎማቲክ ኮንቮዩ በስዋት አካባቢ በሚገኝ በማላም ጃባባ የቱሪስት ቦታና ኮረብታ ጣቢያ በማለፍ ላይ እያለ ቀድሞ መንገድ ዳር በተቀበረ ቦምብ ጥቃት እንደተፈጸመበት ተጠቅሷል። የስዋት አካባቢ ፖሊስ አዛዥ ዛሂዱላህ ካን በቦምቡ ጥቃት አንድ ፖሊስ ሕይወቱ ሲያልፍ ሌሎች ሶስት ፖሊሶች ደግሞ ቆስለዋል ብሏል። ዲፕሎማቶቹ በፖሊስ መኪና እየተመሩ ሲጓዙ እንደነበር የገለጹት የፖሊስ አዛዡ በጥቃቱ ጉዳት የደረሰበት መንገድ እየመራ የነበረው የፖሊስ መኪና እንደሆነ አስታውቋል። ለጥቃቱ እስካሁን ኃላፊነት የወሰደ አካልም የለም ተብሏል። የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የኢትዮጵያ አምባሳደርን ጨምሮ በሌሎች የዲፕሎማቲክ ኮንቮይ ላይ የተፈጸመውን የሽብር ጥቃት አውግዟል። በመጨረሻም የኢራን አብዮታዊ ዘብ ሁሉም አባላቱ የትኛውንም አይነት የኮሚዩኒኬሽን መሳሪያ መጠቀም እንዲያቆሙ አዘዘ። የኢራን አብዮታዊ ዘብ ውሳኔውን ያሳለፈው በሊባኖሱ የሂዝቦላ አባላት ላይ የሬዲዮና የፔጀር መገናኛዎች ላይ ያደረሰው ፍንዳታ በርካቶችን መግደሉን ተከትሎ እንደሆነም ሁለት የኢራን የደህንነት ባለስልጣን ለሮይተርስ ተናግረዋል። የደህንነት የመረጃ ምንጮቹ እንደተናገሩት ከሆነ የኢራን አብዮታዊ ዘብ የኮሚዩኒኬሽን መሳሪያዎችን ጨምሮ ባሉት ሁሉም መሳሪያዎች ላይ ከፍተኛ ፍተሻ እያደረገ ይገኛል። አሁን ላይ የኢራን አብዮታዊ ዘብ አባላት የፔጀርና የሬዲዮ መገናኛዎችን መጠቀም አቁሟል ያሉት የደህንነት ባለስልጣናቱ፣ ነገር ግን 190 ሺህ አብዮታዊ ዘብ አባላቱ በምን አይነት መገናኛ ዘዴ ይጠቀማሉ የሚለው ላይ መረጃ ከመስጠት ተቆጥበዋል። አሁን ላይ ደህንነቱ የተጠበቀ የመልእክት መለዋወጫ ዘዴ ብቻ ነው የምንጠቀመው ሲሉም አስታውቀዋል። የኢራን አብዮታዊ ዘብ በብዛት የሚጠቀማቸው የጦርና የደህንነት መሳሪያዎች አብዛኛዎቹ በሀገር ውስጥ የተመረቱ ቢሆንም ከቻይናና ከሩሲያም መሳሪያዎችን እንደሚያስገባ ተናግረዋል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።